ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ያላለቀ ጉዞ ፕሮግራም ሳምንቱን ጠብቆ መቅረብ ጀምሯል።
እንግዲህ 200 ሚሊዮን የሚሆኑ ሴት ልጆች በአፍሪካ፣ በመካከለኛው ምስራቅና በኤሽያ በግርዛት ሂደት አልፈዋል። አስበሽዋል? ብዙ ቁጥር ነው 200 ሚሊዮን የሚሆኑ። እንግዲህ ባለው በዚህ በህብረተሰቡ ላይ በተፈጠረው የተዛባ አመለካከትና አስተሳሰብ ማለት ነው። ልጄ እንደዚህ ትባልግብኛለች፣ እንዲህ ትልብኛለች እያሉ፣ አየሽ፣ የህይወት ክህሎት የማስተማር አቅም ስናጣ ባልሆነ መንገድ ልጆቹን መቆጣጠር እንደማለት ነው የሴት ልጅ ግርዛት።
አድማጮች፣ ያለፈው ሳምንት እንግዳችን የስነ ልቦና ባለሙያና አማካሪ እንደዚሁም ደራሲ አሰፋች ኃይለስላሴ የሴት ልጅ ግርዛትን ከስነ ልቦና ጋር አያይዘው የሚሰጡንን ምላሽ ወደ ኋላ ላይ እናቀርባለን።
አዎ፣ ወይኔ እኔ እናት እያለቀሰች ነው።
ምን እያለቀሰች? እየጮኸች ነው እንጂ። ለቅሶማ ቢሆን ኖሮ ሁለት ግቢ ሰንጥቆ እዚህ ድረስ አይሰማም ነበር።
ምን እናድርግ ሙክዬ? ፖሊስ እንጥራ እንዴ? እመቤት እኮ ግርግር ከሰማችሁ ፖሊስ ጥሩ ስትል ነበረ።
የትኛውን ፖሊስ ነው በዚህ ሌሊት የምንጠራው? ያው ሲነጋ ማመልከት ነው እንጂ አይሻል?
ፀሐይና በረዶ ክፍል 20 ላይ ደርሷል። ዝግጅቶቹ በየቅደም ተከተላቸው ይስተናገዳሉና ድራማውም በተያዘለት ጊዜ ይቀርባል። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቱ ጅ ነኝ። አድማጮች፣ ፕሮግራሙን ከተከታተላችሁ በኋላ ስለ ጎጂ ድርጊቶች ከምታገኟቸው ጋር ሁሉ እንደምትነጋገሩበት እምነታችን ነው።
ድሮ ወላጅ ነበር። ክረምት ምናምን 15 ዝግ ሲኖር አክስቴ ጋ እንትና ጋ እንትና ጋ ይላሉ፣ ይሄዳሉ፣ ይመጡና ጉንፋን ይዞኛል ይላል፣ ቤት ይተኛል። አባት አያውቅም፣ እናት ልታቅ ትችላለች። Maybe ስለማቅ ነው እኔ የሆነ ገጠር ነውና እዚህ ተሰብስበው ትምህርት እንደጨረሱ ግማሹ 8፣ 6 ይሄ በቃ መጥፎ ነገር ነው ያልተገረዘች ሴት የሚል ነገር አይምሯቸው ላይ በቃ ተቀርጿል። ገጠር ላይ በተለይ ያጸይፋል። እንትን አልተገረዘም ውይ ነው የሚባለው። ያን ነገር አሁን ሰሙና ልጆቹ እኚህ ተሰብስበው ይሄዳሉ ትምህርት። ያው ሴት አለች፣ ብር ይሰጣታል፣ በሚስጥር ነው። ሁለተኛ ቀን በእግር ይመጣሉ። ራሴን አሞኛል ይላሉ። በቃ ትንሽ ቀን ይተኛሉ፣ ይነሳሉ።
ከአክስቷ ልጅ ጋር ምናምን ሆነው የሆነበት ልንሄድ ነው ምናምን አለችኝ። ከዛ የት ነው ምናምን ስላት ልንገረዝ ነው ምናምን እንሂድ፣ አንቺ አትሄጂም እንዴ ምናምን አይነት ጥያቄ ለእኔ ራሷ ቀረበች ማለት ነው። እና ለምን ምናምን እንዴት አንቺ ተማሪ አይደለሽ እንዴ እንዴት እንደዚህ ታደርጊያለሽ በምልበት ሰዓት አይ መሆን ያለበት ነገር ነው፣ ከዚህ በፊት እናቶቻችን እያደረጉ የመጡት ነገር ነው እና እኛም የግድ ማድረግ አለብን። ያ ነገር አብሮሽ ካለ በቃ አንቺ ተጎጂ ነሽ እና በማህበረሰቡ ደረጃም ተቀባይነት አይኖርሽም የሚል ነገር እና በቃ ያንን ነገር በሚያደርጉበት ሰዓት ጥሩ እድልን ይዞ የሚመጣ አይነት ስሜት ነው የሚሰማቸው፣ መገረዝ ማለት ነው። ይህንን ነገር አያውቁትም እንዳንል በትምህርት ቤት ደረጃ፣ በማህበረሰብ ደረጃ፣ በስብሰባዎች ውስጥ የሰሙት ነው። በተለያየ information ይሰሙታል። ይህንን ነገር ግን እያወቁ ሆን ብለው ሄደው ያደርጉታል በራሳቸው ፍላጎት።
በአንዳንድ አካባቢ በተገረዙ ጓደኞቻቸው በሚደርስባቸው የተለያዩ ስድቦችና መገለሎች ምክንያት ወደ ገጠር አካባቢ ሄደው ተገርዘው ይመጣሉ ሲሉ የዛሬ 2 ሳምንት ያነጋገርናቸው ወጣቶች ገልጸውልን ነበር። እሱን ነው በጥቂቱ ያሰማናችሁ። ይህ እንዳይፈጸምና በስነ ልቦና የጠነከሩ እንዲሆኑ ምን ሊያደርጉ ይገባል? የስነ ልቦና ባለሙያና አማካሪ እንደዚሁም ደራሲ አሰፋች ኃይለስላሴ መረጃዎቹን በማጣቀስ ያስረዱናል።
በእኛ አካባቢ የነበረው የሴት ልጅ ግርዛት እንደው ለታሪክ የሚቀመጥ ብዬ ነው እንግዲህ በሰሜንና በቦታ ቦታ ይለያያል መሰለኝ።
በህፃንነታችን ነው እኛ የተገረዝነው። የህፃን ልጅ የሴት ልጅ ግርዛት የሚባለው ማለት ነው። Which is በጣም አሳዛኝ፣ ከሰውነትሽ ከመራቢያ አካልሽ ጫፍ ላይ ተቆርጦ ሴት ልጆች even ሲወልዱ ራሱ ምጣቸው እንዲጸና የሚያደርግ እዛ ጠባሳ ስለሚመሰርት ነው። እና አናቅም እኛ ስንገረዝ፣ እንግዲህ ወላጆቻችን ናቸው ያንን ያደረጉት። አሁን ግን ደቡብ አካባቢ አንዳንድ ቦታዎች ጠቅሰሽልኝ ነበረ። እዛ ደግሞ ያለው ሴት ልጆች እንገረዝ እያሉ የሚሄዱበት ባህል እንዳለ ደግሞ እየመጣ ነው ማለት ነው። ስለዚህ ይሄ ደግሞ በሁለት መልኩ ነው የምናየው። አንድ፣ ቤተሰቦች የተሻለ ግንዛቤ እንዲኖራቸው፣ የህይወት ክህሎት እንዲኖራቸውና ልጆቻቸውን ከእንደዚህ አይነት ግርዛት እንዲከላከሉ። ምንም ጥቅም የለውም። አንደኛ የወሲብ ፍላጎትሽን ይቀንሳል
በትዳር ጊዜ።
አዎ። እና እነሱ ሀሳባቸው ሴት ልጅ ካልተገረዘች እቃ ትሰብራለች፣ ወሲብ ፍላጎቷ ከፍ ይላል። እምልሽ እኔ ፈጣሪ የፈጠረውን ነገር ሰው ለማስተካከል መሞከር እኔ እውነቴን ነው፣ ይቅርታ አድርጊልኝ ይፍቱ፣ በጣም ነው ማዝነው፣ በጣም ነው ማዝነው። ምክንያቱም የወሲብ ፍላጎት የጋብቻ አንዱ ሚስጥሩ ምንድን ነው? ወሲባዊ ግንኙነት በፍቅርና በመከባበር በመድፈር አይደለም የሚደረግ፣ ተፈጥሯዊ የሆነ ዘርም የምንተካበት ሂደት ነው፣ ፈጣሪ የፈጠረው ነው። ነገር ግን ከዛ ከሴት ልጅ ብልት ጫፍ ላይ ቆርጠሽ አውጥተሽ ልክ አይደለም፣ በቃ ፈጣሪ የፈጠረው ልክ አይደለም ብለሽ ቆርጠሽ አውጥተሽ ያቺ ሴት ልጅ እዛ ላይ በሚፈጠር ጠባሳ የመራቢያ ብልቷ ስለማይለጠጥ በምትወልድበት ጊዜ በብዙ ስቃይ እስከ ሞት ድረስ የሚያደርስ ክስተት ነው እንግዲህ የሴት ልጅ ግርዛት። ይሄ ደግሞ አሁን በኮረዳነት እድሜ ሆነው ደግሞ እንገረዝ እየተባለ ወይም ደግሞ እኔ ከማን አንሳለሁ በሚል ራስን ለችግር ለወደፊቱ ለሚፈጠር በትዳር፣ በእርግዝና፣ በወሊድ ሂደት ላይ ለሚፈጠር ችግር ራስን ማጋለጥ። የሚገርምሽ እዚህ ላይ አንድ research ሳነብ ነበረ። የሴት ልጅ ግርዛት ትርጉሙን ስናይ ከመራቢያ አካሏ ላይ የተወሰነ አካል ወይም በሙሉ በማስወገድ ወይም ለመስፋት የሚደረግ ሂደት ነው። በሶማሌም የመሰፋት ሂደት አለ። ብልቷን ይሰፉታል ወሲባዊ ግንኙነት እንዳታደርግ በሚል። ከዛ በኋላ እንደገና ስታገባ ያ የተሰፋው ነገር ይቀደዳል። አስበሽዋል?
ስቃዩ።
አዎ። እንግዲህ 200 ሚሊዮን የሚሆኑ ሴት ልጆች በአፍሪካ፣ በመካከለኛው ምስራቅና በኤሽያ በግርዛት ሂደት አልፈዋል። አስበሽዋል? ብዙ ቁጥር ነው 200 ሚሊዮን የሚሆኑ። እንግዲህ ባለው በዚህ በህብረተሰቡ ላይ በተፈጠረው የተዛባ አመለካከትና አስተሳሰብ ማለት ነው። ልጄ እንደዚህ ትባልግብኛለች፣ እንዲህ ትልብኛለች እያሉ አየሽ፣ የህይወት ክህሎት የማስተማር አቅም ስናጣ ባልሆነ መንገድ ልጆቹን መቆጣጠር እንደማለት ነው የሴት ልጅ ግርዛት። ስለዚህ ግርዛት ከጨቅላነት እስከ 15 ዓመት ባለው ይካሄዳል። ስለዚህ ይሄ ሰብአዊ መብት ጥሰት ነው። ግርዛት ባስከተለው ችግርና ከወሊድ ጋር በተያያዙ ችግሮች በ27 አገሮች የተደረገ ጥናት እንደሚያሳየው 1.4 ቢሊየን የአሜሪካን ዶላር በአመት ያስወጣል። ለሕክምና ማለት ነው። ሲወልዱ ለሚቸገሩት፣ ለሚፈጠረው complication፣ በግርዛት ምክንያት የሚመጣ ውስብስብ ችግር በዓለም ላይ አስቢ፣ በ27 አገሮች የተደረገ ነው። 1.4 ቢሊዮን ዶላር በአመት ይወጣል። የሚዘገንን ነገር ነው።
ኢኮኖሚ ላይ ችግር ይፈጥራል።
አዎ፣ አጠቃላይ በቃ ይሄ እንዳልሽው የተገረዘ የስነ ልቦና ራሱ ችግሩ አስቢ። ደግሞ በነፍስ አውቀው ደግሞ ሲገረዙ ያለው pain ማሰብ ትችያለሽ እንግዲህ ከሰውነትሽ አካል ተቆርጦ ሲወጣ። ስለዚህ ይሄ በጣም ከባድ ተጽዕኖ የሚያሳድር ነው፣ የስነ ልቦና ችግር የሚያመጣ ነውና ቤተሰቦች ወጣት ሴት ልጆች በተለይ የህይወት ክህሎት እንዲወስዱ በተለያየ እንግዲህ በትምህርት ቤትም ሊሰጥ ይችላል፣ በተለያዩ ግብረሰናይ ድርጅቶችም የሚሰጥ ከሆነ የህይወት ክህሎታቸውን አዳብረው አንደኛ የሚገረዙትን ልጆች ግንዛቤ ማስጨበጥ፣ ሁለተኛ ደግሞ የሚያስገርዙ ወላጆች እነሱን በማስተማር።
ገራዦቹንም።
አዎ፣ ገራዦቹ ራሳቸው እነሱማ በሕግ መጠየቅ አለባቸው። ምክንያቱም የሰብአዊ መብት ጥሰት ነው ይሄ፣ በቃ እንዳስቀመጥ ነው ማለት ነው። እና ደግሞ ለልጅቷ የእድሜ ልክ የስነ ልቦና ቀውስ የሚያሳድር እና እነዚህ ነገሮች መስተካከል አለበት። ቤተሰብም ጭምር፣ ቤተሰብ ግንዛቤ ማስጨበጥ ያለበት እንዲኖረው የሚያስፈልገው ልጆቹን መከላከል እንዲችል ነው። ሕፃንም ሆኑ እንግዲህ አውቀውን ወደ ግርዛት የሚሄዱትንም ማስተማር እና እኔ መምህራንም ትልቅ ሮል አላቸው ብዬ አስባለሁ። ተደማጭነትም አላቸው። መምህራን በዚህ ጉዳይ ላይ ተማሪዎቻቸውን፣ ሴት ተማሪዎቻቸውንም ወንዶቹንም በ mini media ባለው አጋጣሚ ሁሉ ወንዶቹም ሴቶችም፣ ይሄ እኮ የማህበረሰብ ለውጥ እኮ በሴቶች ብቻውን የሚሆንም አይደለም። እኔ አስታውሳለሁ ቦሌ high school ስሰራ mini media በጣም ብዙ ትምህርት የሚሰጥ፣ ብዙ ስራ መስራት ይቻላል የትምህርት ቤት ውስጥ። እና መምህራንም ጣል እያደረጉ እንደዚህ አይነት የሴት ልጅ ግርዛት ወንጀል እንደሆነ፣ ያለ እድሜ ጋብቻም ልጅነታቸውን መጨረስ እንዳለባቸው እንኳን ቢነግሯቸው፣ እውነቴ ነው፣ ልጅነትን ሳይጨርሱ ወደ ትዳር መሄድ ትርፉ ኪሳራ ነው ብዬ ነው የማስበው። ምክንያቱም ብስለቱ ስለሌለ ያ የሚያጋጥመውን challenge መቋቋም ስለማይቻል ነው። ወይም ደግሞ በቂ የሆነ የኢኮኖሚ ዝግጁነት፣ የስራ፣ የገንዘብ ዝግጁነቱ ስለማይኖር ትንሽ ችግር በምትፈጠርበት ጊዜ ፍርክርኩ ስለሚወጣ ነው።
ያላለቀ ጉዞ።
ዛሬና ባለፈው ሳምንት ጎጂ ድርጊቶችን መከላከልን ለማስቀረት የህይወት ክህሎትን ማሳደግ እንደሚያስፈልግ የተለያዩ መረጃዎችን በማጣቀስና የግል ተሞክሮችን በማስታወስ ማብራሪያ ሲሰጡ የቆዩትን የስነ ልቦና ባለሙያና አማካሪ እንደዚሁም ደራሲ አሰፋች ኃይለስላሴን እጅግ አድርገን እናመሰግናለን። በዚህ አጋጣሚ ወይዘሮ አሰፋች ኃይለስላሴ ሁለት መጽሐፍቶችን ለአንባቢያን አቅርበዋል። የልጄ ስኬትና የትዳሬ ስኬት የተሰኙ መጽሐፎች ናቸው። እነዚህም መጽሐፎች አግኝታችሁ እናንተም ብታነቧቸው በርካታ መረጃዎቹን ልትጠቀሙበት ትችላላችሁና መጽሐፉን አግኝታችሁ እንድታነቡት እኛም እንጠቁማችኋለን። Population Media Center ኢትዮጵያ ጎጂ ድርጊቶችን መከላከል ላይ ለማህበረሰቡ በተለያዩ አማራጮች ግንዛቤ እንደሚያስጨብጥ ይታወቃል። አንዱ እየሰማችሁት የምትገኙት ያላለቀ ጉዞ የሬዲዮ ፕሮግራም ሲሆን ድራማዎችንና አጫጭር መልእክቶችንም በተለያዩ መገናኛ ብዙኃን አቅርቧል፣ እያቀረበም ይገኛል። ሌላው በእውነተኛ ታሪኮች ላይ የተመሰረቱ በርካታ ጽሁፎችን በተለያዩ መጽሐፍት አሳትሞ ለንባብ አብቅቷል። በዚህ ፕሮግራም አልፎ አልፎ የተለያዩ ጽሁፎችን እናቀርባለን። አለኝታ ከተሰኘው መጽሐፍ ውስጥ ግርዛት በጋምጎፋ የሚለውን እውነተኛ ታሪክ ላይ ያተኮረ ጽሁፍ ቀጥለን እናቀርባለን። ቤተሰቧና የአካባቢው ህብረተሰብ ለ5 ቀናት ጭንቅ ውስጥ ነበር የከረሙት። ባህላዊ መድኃኒቶችን ሲያደርጉና በየእምነታቸው ሲጸልዩ ሰንብተዋል። ደፍሮ ወደ ሕክምና ተቋም የመውሰድ ሀሳብን የሰነዘረ ግን አንድም ሰው አልነበረም። ከቅርብ ጊዜያት ወዲህ በሴት ልጆች ላይ የሚፈጸም ግርዛት ወንጀል እንደሆነ ሲነገር ሰምተዋል። ለዓመታት ከዘርዘር ሲወራረስ የመጣውና ሁሉም ሲፈጽመው የኖረውን ይህንን የግርዛት ተግባር ወንጀል ነው ብሎ አምኖ መቀበል ለአካባቢው ህብረተሰብ እጅግ ከባድ ነበር። እናም ድርጊቱን በድብቅ ይፈጽሙታል። እንደዚህ አይነት ፈታኝ ገጠመኞች ካልደረሱ በስተቀር ማንም ይህንን ድርጊታቸውን ለማወቅና ለማስቆም ይችላል ብለው አያስቡም። የግርዛት አገልግሎቱን የሚሰጡት የ68 ዓመቷ ወይዘሮ በአካባቢው ህብረተሰብ ዘንድ እጅግ የተከበረ ስምና ዝና ያላቸው፣ እጅሽ ይባረክ የተባለላቸው ባለሙያ ናቸው። በግርዛት ስራ ላይ ከተሰማሩበት ካለፉት 40 ዓመታት ጀምሮ እስከ ዛሬም ድረስ ለበርካታ ወንድና ሴት ልጆች የግርዛት አገልግሎት ሲሰጡ ቆይተዋል። ቀደም ሲል ስራቸውን የሚሰሩት በግልጽና በአደባባይ ነበር። በእጃቸው ተገርዘው አድገው የተዳሩ ሴቶች በርካቶች ናቸው። ከቅርብ ጊዜያት ወዲህ ግን ግርዛትን በአደባባይ መፈጸም አዳገታቸው። በሚስጥር ለማከናወንም ተገደዱ። የሴት ልጆች ግርዛት የጤና ችግር የሚያስከትል እንደሆነና በወንጀል እንደሚያስቀጣም በወረዳው የስራ ኃላፊዎች በተደጋጋሚ ተነግሯቸዋል። ከድርጊታቸው እንዲታቀቡም አስጠንቅቀዋቸው ነበር። እናቴ ተገርዛለች፣ እኔንም አስገርዛኛለች።
እኔ ደግሞ ልጆቼን ገርዣለሁ፣ ግን ምንም አልሆንም። መቼም የዛሬ ልጆች ሰለጠንን ብላችሁ የማታመጡት ነገር የለም ሲሉ ይሟገታሉ። የሴት ልጅ ግርዛትን አንስቶ ለሚሞግቷቸው ወይዘሮዋ የግርዛት አገልግሎት የሚሰጡበት ዕቃና ስፍራ ንጽህናውን ያልጠበቀና ለበሽታ የሚያጋልጥ ነው። የ3 ዓመቷ ሕፃን የደረሰባትና ቤተሰቦቿንና የአካባቢውን ሰዎች ጭንቅ ውስጥ የከተታቸው በዚሁ ንጽህናው በጎደለው ዕቃ በተደረገላት ግርዛት ሳቢያ የደረሰባት የጤና ጉዳት ነው። በግርዛት ሳቢያ ያላግባብ ከተተለተለው የሕፃኗ እምቡጥ ሰውነት ላይ ኢንፌክሽን የፈጠረው የጤና ችግር ስቃዩዋን እጥፍ ድርብ አድርጎባታል። ሁኔታዋ እየባሰ ሲሄድ ቤተሰቦቿ በአካባቢው ወደሚገኝ ጤና ጣቢያ ይዘዋት ሄዱ። እንደ እሳት የሚፋጀው ሰውነቷ የስቃዩን መጠን አፍ አውጥቶ ይናገራል። በጤና ጣቢያው ምርመራ ያደረገላት ሐኪም ሕፃኗ ንጽህናው ባልተጠበቀ መሳሪያ በተደረገላት ግርዛት ምክንያት ለከፍተኛ ኢንፌክሽን መጋለጧንና ይህም በወቅቱ ሕክምና ባለማግኘቷ ወደ ከፋ ደረጃ መሸጋገሩን አረጋገጠ። ሕፃኗ ለከፍተኛ ሕክምና ወደ አዲስ አበባ መሄድ እንደሚኖርባትም ወሰነ። ሁኔታው እጅግ አሳዛኝ ነበር። ወላጆች የ3 ዓመቷን ሕፃን ይዘው ወደ አዲስ አበባ ቢመጡም ከሞት ሊታደጓት ግን አልቻሉም። በግርዛት ሳቢያ በተፈጠረባት ከባድ ኢንፌክሽን የተነሳ የሕፃኗ ሕይወት ሊያልፍ ችሏል። ይህንን በአካባቢው ሕብረተሰብ ዘንድ ከፍተኛ ሐዘን ጥሎ ያለፈና ከጥቂት ዓመታት በፊት በስፍራው የተፈጸመውን ታሪክ ያጫወቱኝ በጋሞጎፋ ዞን ቁጫ ወረዳ በምትገኝ አንዲት የገጠር ቀበሌ ውስጥ ያነጋገርኳቸው የ72 ዓመቱ የዕድሜ ባለጸጋ አቶ ዋቴሮ ዳልኬ ናቸው። ስፍራው የሴት ልጅ ግርዛት፣ ያለዕድሜ ጋብቻ፣ ጠለፋና የጉልበት ብዝበዛ በስፋት የሚከናወንበት ስፍራ እንደሆነም ይነገራል። ችግሩ በተለይም ቀደም ባሉት ዓመታት በስፋት የሚታይ እንደነበርና ከቅርብ ጊዜያት ወዲህ እየቀነሰ መምጣቱን ነግረውኛል። የአካባቢው ማህበረሰብ ሴት ልጆችን ወደ ትምህርት ቤት መላክ አግባብ እንዳልሆነ የሚያምን ሲሆን፣ ሴቶች ልጆች በቤት ውስጥ ስራ እናታቸውን ከማገዝና በላይ በላይ የሚወለዱ እህት ወንድሞቻቸውን ከማሳደግ የዘለለ ተግባር እንደማያከናውኑም አቶ ዋቴሮ ዳልኬ ነግረውኛል። የታዳጊነት ጋብቻን አሊያም ጠለፋን በሚፈጽሙ ወንጀለኞች ላይ የሚወሰደው እርምጃ ጠንካራ ባለመሆኑ ድርጊቱ አሁንም ድረስ መቀጠሉን አዛውንቱ አጫውተውኛል። ከ3 ዓመታት በፊት በ3 ዓመቷ ሕፃን ላይ የደረሰውንና ለሞት ያበቃውን ጉዳይ ግርዛቱ ምርቅዝ ሆኖባት ነው ሲሉ ይገልጹታል እንጂ በመገረዟ ምክንያት ለችግር መጋለጧን አያምኑም። እሳቸውም የወለዷቸውን አራት ሴት ልጆች በእኚሁ ሴት ማስገረዛቸውን አልሸሸጉም። ሴት ልጅ ካልተገረዘች አደብ አትገዛም፣ እግር ታወጣለች፣ ዕቃ አይበረክትላትም ሲሉ ነው የሚናገሩት አዛውንቱ። የሴት ልጅ ግርዛትን በተመለከተ የሚከተሉት ዋና ዋና መንገዶችን በመከተል ችግሩን ለመግታት መሞከር ይኖርብናል። እንደ ስነ ልቦናዊ፣ ስነ ጾታዊ፣ ማህበረሰባዊ፣ ባህላዊ፣ ሃይማኖታዊ የሆኑ የግርዛት ምክንያቶችን ለማጥፋት መታገል፣ ቀደም ባሉት አባቶች፣ የሃይማኖት መሪዎችና በህብረተሰቡ ዘንድ ተቀባይነት ካላቸው ሰዎች ጋር በመሆን ጎጂ ባህሎችንና አስተሳሰቦችን ለመቀየር መስራት፣ ሴት ልጆች በአካላቸው ላይ የመወሰን መብት እንዳላቸው ማስተማር፣ ስለ ግርዛት አደጋዎችና እውነታዎች መናገር፣ ሃይማኖት ግርዛትን የማይደግፍ መሆኑን በመረዳት ለህብረተሰቡ ማስተማር፣ በድብቅ ሴት ልጅን ለማስገረዝ የሚጠቀሙባቸውን ሚስጥራዊ መንገዶችን መከታተልና ማክሸፍ ያስፈልጋል። በተጨማሪም ግርዛት እንዲቆም የሚወጡ የተለያዩ ህጎችን መደገፍና ለተፈጻሚነቱም ሁሉም የበኩሉን አስተዋጽኦ ማድረግ አለበት።
ያላለቀ ጉዞ።
Taramalowa capoisede basama dichan diza derey gakkida soogathana hiyanu dere Toophiya poo'isede bassana ajjutay dizay zeera doommide bides shempana miishi dizay miishamada Eri dizay eramada denda dendasho ero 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 taramalo capo isede basana dichan diza derey gakkida so gathana iyanu dere Toophiya poo'isede bassana ajjutay dizay zeera doommide bides shempana miishi dizay miishamada eri dizay eramada denda dendasho ero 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 Uttiday ay demmize ooththonnay ay mize haw masho ekko. Aynayo dosada argadis suuthasho siiqada manqadis argofa manqofa ero gatas nena gakkanaw cashe guyatas ole koddo zumas magannadis domba zaages qasse adaradis dele Gabreele nees caaqadis ixike kaynay nena dosadis ero gatas gode ero gadu sawdetas ixade ero gatas gode ero go'i sawdetas ixade. Dara dimme shella teelo badis koya wushe maazen qasse qadis nana teele sawa cantadis domma womalara daafuradis gofa sawlara doyma tobadis siiqo demos koshshe argacadis zaalara basketo akterena siiqoy siiqeesatin otorenna ero gataas gode ero gadu sawdetas ixade ero gataas gode ero go'i sawdetas ixade. Arba Mince cencha dorzenay zaadhara ocholo woyzanay eezoran duro maalonay borodda zaysera bonkenay caano lante sheelle silera nena koshshel goyodora gamoy gitakko dorze daro tanes gadis ishine taas ero ero gataas gode ero gadu sawdetas ixade ero gataas gode ero go'i sawdetas ixade. Mazora camonay tara mole madis quca machoy sara shica biyadis gugge toshke soso meecetadis dimmo giya duge wodhoy burtemadis asabilgo xabalan xaletadis zimbe coye leefes ezgogadis tilalo daacumo sarothadis boncho deren diccoyn boncho biyadis miishi dizay miishamada eri dizay eramada denda dendasho ero ero ero.
ሙዚቃ ጋብዘናችሁ ነው የተመለስነው። አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን ፀሐይና በረዶ ወደ ተሰኘው ድራማ ነው የምናልፈው። ባለፈው ሳምንት ክፍል 19ን እንደተከታተላችሁት በነ ፀሐይ ቤት እንጥፍጣፊ ውሃ ባይኖርም የሆነ ዘዴ ፈልጋም ቢሆን እንግዳ ከመኝታው ሲነሳ ትኩስ ሽሮ ሰርታ መብላት እንደሚፈልግ ነግሯት ነበር። በዚህ ምክንያት ከመኝታው ሲነሳ እንዳይቆጣት በማሰብ ውሃ ፍለጋ እነ ጥሩዬ ቤት ሄዳለች። እነሱም አላሳፈሯትም። ለወጥ መስሪያና ለመጠጥ የሚሆን ውሃ ሰጥተዋታል። እንግዳ ግን ወዲያው ከመኝታው ተነስቶ እሳት ለብሶ እሳት ጎርሶ በረንዳ ላይ እየተንጎራደደ ሲጠብቃት ነበር። ወደ ቤት ከተመለሰችም በኋላ ለምን ሄድሽ፣ ምን አሉሽ እያለ በጥያቄ አጣድፏታል። የእሱን ትዕዛዝ በማክበር ዘዴ ፈልጋ ውሃ በማምጣቷ እንኳን ላይመሰግናት ትልቅ ጥፋት አጥፍተሻል፣ ስለዚህ ከበድ ያለ ቅጣት ይገባሻል በማለት ወደ ውስጥ አስገብቷታል። ምን ይጠብቃት ይሆን? ፀሐይና በረዶ ክፍል 20 ይቀጥላል።
ምንድን ነው? ምንድን ነው ሞክዬ?
አይሰማሽም?
ምኑ?
ይኸው ልጅቷ እኮ እየጮኸች ነው።
አዎ፣ ወይኔ እኔ እናት እያለቀሰች ነው።
ምን እያለቀሰች? እየጮኸች ነው እንጂ። ለቅሶማ ቢሆን ኖሮ ሁለት ግቢ ሰንጥቆ እዚህ ድረስ አይሰማም ነበር።
ምን እናድርግ ሞክዬ? ፖሊስ እንጥራ እንዴ? እመቤት እኮ ግርግር ከሰማችሁ ፖሊስ ጥሩ ስትል ነበረ።
የትኛውን ፖሊስ ነው በዚህ ሌሊት የምንጠራው? ያው ሲነጋ ማመልከት ነው እንጂ አይሻል?
ውይ ገደላት።
እሱም እኮ ይህንን አውቆ ነው ሌሊት ጠብቆ የሚመታት።
እንደው ምን አይነት ጉድ ውስጥ ነው የገባ ነው ዘንድሮ? ምን አይነት ሰቀቀን የገጠመን?
ቆይ አሁን ዝም አለቻ?
እስቲ አዎ አዎ አረፈች። ተመስገን።
እኔ እኮ ታውቂያለሽ፣ ቅድም አኳኋኑ ገብቶኝ ነበር። እኛ ስንተኛ ጠብቆ እንደሚመታት ገምቼ ነበር።
ግን ምን አድርጊ ብሎ ነው?
ያው እኛን ስላናገረች ተበሳጭቶ ነው። እኛን አናግራ ስትመለስ እኮ ወገቡን ይዞ እየጠበቃት ነበረ።
እና እንደፈራሁት ጦሶንባት ማለት ነው ይህች ልጅ።
እኛማ ምን አደረግን? እሷ ራሷ ነች ወደኛ የመጣችው አይደል እንዴ?
እሷማ ውሃ ጥም ይዟት ነው እንጂ ታዲያ ምን ታደርግ ሞክዬ?
ቆይ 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 እስኪ ጩኸቱ ጀመረ። እኔ ይህንንማ ዝም ብዬ መስማት አልችልም።
ኧረ እንዴ ሞኬ ቁጭ በለ እንዴ፣ አርፈህ ተቀመጥ።
ቆይ እንዴ።
መከራዋን ታበዛባታለህ
እና ቆይ ለቅሷን እንደ ሙዚቃ እየሰማን ቁጭ እንበል ነው የምትይው? ጥሩዬ ምንድን ነው የምትይው?
ይባስ እንዳይተናኮል ፈርቼ እኮ ነው እንዴ ሞክዬ። አንተንም እንዳይተናኮል ነገሩ ይባባሳል። አርፈህ ተቀመጥ በቃ።
እባክሽ ይኸውልሽ፣ እባክሽ ሰውየው ሴት ላይ ነው እንጂ እጁን የሚያነሳው እኔን ጫፌን አይነካኝም። ሚስቱን የሚመታ ወንድ እኮ ፈሪ ወንድ ነው።
እሺ እሺ፣ ተጠንቀቅ ሞክዬ። እንደው ለልጃችን ስትል ሞክዬ እባክህ።
ለልጃችን ስል አይደለም የኔ ውድ፣ ለአንቺም ስል እጠነቀቃለሁ። አይዞሽ፣ መጣሁ።
እንደው እኔን ጣጣ ውስጥ ነው የገባነው።
ማን ነው?
ከጎረቤት ነው።
ምን ፈልገህ ነው?
በሩን ክፈተው አንድ ጊዜ።
ምን እንደፈለግክ ንገረኝና ከፍተዋለሁ።
አንዴ ላናግርህ ነው፣ ክፈተው።
አንተ ሰውዬ ግን ጤነኛ ነህ እንዴ?
እኔም እሱ ልጠይቅህ ነበር።
ከሌሊቱ 6 ሰዓት ላይ መጥተህ ቤቴ በር ላይ ቆምከው እኮ አንተ ነህ። እና ማናችን ነን ያበድነው?
እኔ ጤነኛ ሰው ነኝ። ጤነኛ ያልሆነ ድምፅ ሰምቼ ነው የመጣሁት።
አንተማ ጤነኛ ሰው አይደለህም። ጭንቅላት ውስጥ ድምፅ ትሰማለህ።
ድምፁን እኔም ባለቤቴም ሰምተነዋል። ባለፈው የሰማነው ለቅሶ ነው የተደገመው።
ለነገሩ የቀድሞ ወታደር አይደለህ? አልፈርድብህም። ጦርነት ላይ የሰማው ለቅሶና ጩኸት ትዝ እያለ ይሆናል የሚያቃዥ። በዚያ ላይ ደግሞ የጥይት ፉጨትና የመድፍ ጩኸት አለ። እሱ እሱ ጆሮ ውስጥ እያስተጋባ ይሆናል።
ይኸውልህ ስማ፣ አሁን እዚህ ቤት ውስጥ ምን ለቅሶ እንደነበረና ማን እያለቀሰ እንደነበረ እኔም አንተም በደንብ እናውቀዋለን። ስለዚህ ከአሁን በኋላ በጣም ብትጠነቀቅ ጥሩ ነው።
እያስፈራራህ ነው?
እያስፈራራሁህ አይደለም፣ እያስጠነቀቅኩ ነው።
ምን እንዳላደርግ?
ያደረግከውን አንተም እኔም እናውቀዋለን። ስለዚህ በደንብ ስማኝ። ከዚህ በፊት የት አካባቢ ወይም የት መንደር ትኖር እንደነበር አላውቅም። ይሄ መንደር ግን ሰው እርስ በርሱ የሚተዋወቅበትና የሚረዳዳበት መንደር ነው። ገባ? አንዱ የሌላውን ጥቃት አይቶ በዝምታ የሚያልፍበት ቦታ አይደለም።
አዎ፣ በዝምታማ ማለፍ አይችልም። የዚህ መንደር ሰው ነገረኛ ነው።
ነገረኛ ሳይሆን ቁም ነገረኛ ነው። ለማንኛውም እኔም አሁን በዚህ በሌሊት ብርድ አንተ በር ላይ የቆምኩት ነገር አምሮኝ ወይንም ለማውራት ፍላጎትና ጊዜ ኖሮኝ አይደለም። ገባ?
አዎ፣ አንተ እኔን ሳይሆን ሚስቴን ለማናገር ነው ፍላጎትና ጊዜ ያለ።
ሚስትህም ቅድም ወደኛ የመጣችው ወሬ ለማውራት ሳይሆን ውሃ ለመቅዳት ነበር። ስለዚህ ውሃ ፍለጋ እንዳትወጣ ከፈለክ ደግሞ ቤቱን ሙሉ አድርግላት።
ቤቴን እንዴት ማስተዳደር እንዳለብኝ መመሪያ እየሰጠኝ ነው።
መመሪያም ማስጠንቀቂያም እየሰጠሁህ ነው።
መመሪያውንና ማስጠንቀቂያውን ባልቀበልሳ?
ግድ የለም፣ ከበላይ አካል እንድትቀበለው እናደርጋለን።
ለፖሊስ ማለት ነው?
ሊሆን ይችላል።
እንግዲህ እንተያያለና።
አዎ እንተያያለን። ሰላም ደሩ።
እናንተ ናችሁ ሰላም አላሳድር ያላችሁን እንጂ እኛማ ሰላም እናድራለን።
አድማጮች፣ ፀሐይና በረዶ ክፍል 20 በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ እንግዳ ሲራጅ ተካ፣ እንደ ጥሩዬ ሩታዬ፣ እንደዚሁም እንደ መኮንን ሲሳይ አማረ ነው። ሳምንት ክፍል 21 ይቀጥላል። አድማጮች፣ ስትከታተሉት የቆያችሁት ያላለቀ ጉዞ ፕሮግራም የዛሬው በዚሁ ያበቃል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።